እሺ፣ ሁላችንም on the same page ነን ብዬ አስባለሁኝ። VS Code ኣችሁ እየሰራ ካልሆነ ወይንም ደግሞ last ቦታ ላይ ተርሚናላችን ላይ run ስናደርገው ካልመጣ make sure ወደኋላ ተመልሳችሁ install በደንብ እንዳደረጋችሁት ማለት ነው። ከዚህ በኋላ የምንቀጥለው VS Code እንደወረደ እያሰብን እና Python run ማድረግ እንደምንችል እያሰብን ነው ማለት ነው። So አሁን ምን እናደርጋለን? File manager ውስጥ ገብተን አዲስ folder create እናደርግ። Just you can name it anything you want። Folder፣ አዲስ folder create እናደርግ። First trial ብዬ create አደረግኩኝ። ከዛ let's get into VS Code እንግባና እዚች ጋር መተን ፋይል የሚለው ውስጥ open folder ማለት እንችላለን። እና ይሄ folder ውስጥ የተለያዩ ለምሳሌ ፕሮግራም የምናደርገው ሙሉ ፕሮግራም እዛ folder ውስጥ የሚገባ ከሆነ just folder ኡን እንከፍትና ከዛ በኋላ ፋይሎቻችን እዛ ውስጥ create እናደርጋለን ማለት ነው። So አሁን እሺ የኔ እዚህ ውስጥ ነው ያለው። ይህን folder እዚህ ጋር ያመጣልኛል እሱ ራሱ። ከዛ በኋላ select folder እለዋለሁ። አሁን እዛ folder ውስጥ ነው ያለሁት ማለት። እዚህ folder ውስጥ እንዳለው እርግጠኛ ከሆንኩኝ በኋላ ምን ማድረግ እችላለሁ? አዳዲስ ፋይሎችን create ማድረግ እችላለሁ ማለት። ለምሳሌ let's new file እንበለው እና we can just በቀላሉ Control N አድርገን አዲስ file create ማድረግ እንችላለን። የፈጠርነውን አዲስ file save ለማድረግ ደግሞ በቀላሉ Control S ማድረግ እንችላለን። Save ያደርግልናል። ያው name ኡን ምናምን መሰየም ይኖርብናል። First ብቻ ብንለው እዛ እዚህ ጋር ደግሞ save as type ኡን የፋይሉን type Python የሚል እንፈልግና Python ይኸውና እንደዚህ ማድረግ እንችላለን ማለት። ከፈለግን ደግሞ ይሄኛው እንዳለ ሆኖ እዚች ጋር ብቻ .py ካለው Python file እንደሆነ ያውቃል ማለት ነው። አሁን የመጀመሪያውን first የሆነ Python file create አድርገናል። Let's just ቀላል ነገር print እናደርግ። Print አንድ run ለማድረግ ያው እዚህ ጋር ነው የምንመጣው። Run ስናደርገው ተርሚናላችን ላይ እዚህ ጋር run አድርጎ አንድ ቁጥር አግኝቷል ማለት ነው። So እየሰራ ነው። So ዛሬ የምንማረው በመጀመሪያ ደረጃ ዛሬ የምንማረው print function ነው። ከዛ በኋላ ላይ ሁለተኛ ላይ variable ኦች እናያለን። ከዛ ሶስተኛ ላይ primitive data types እነዚህ ነው ዛሬ የምናየው ማለት ነው። Comment እናድርጋቸው። እነዚህ comment ማድረግ ማለት ልክ እኛ እዚህ ጋር run ስንለው እዚህ ውስጥ ሁሉም እዚህ ውስጥ የተጻፉት ኮዶች run ይደረጋሉ። ከዛ በዛ መሰረት ነው እዚህ ጋር የሚመጡት ማለት ተርሚናል ላይ የሚመጡት። አሁን ግን ይሄንን comment ካደረግነው it's just comment ነው፣ ቃሉም እንደሚገልጸው comment ነው። Run አታድርገው ይሄንን እንደማለት ነው። Comment ለማድረግ እዚህ ጋር ሄደን እችኛዋን እንዲህ ማድረግ እንችላለን። አሁን comment ሆኗል ማለት ነው። ግን ለየብቻቸው እንደዛ ከምናደርግ አንዴ mark አድርገን Control plus forward slash Windows ላይ ሁሉንም በአንዴ comment እንድናደርግ ይረዳናል ማለት ነው። So መጀመሪያ print function ያው በጥቂቱ እንዳየነው የተለያዩ data type ምን እንደሆነ እናያለን። ግን የተለያዩ አይነት data type ኦች ውስጡ ይቀበልና እዚህ ጋር ተርሚናል ላይ እንድናይ ነው የሚያደርገን ማለት ነው። ለምሳሌ print ቁጥሮችን ማሳየት ይችላል። Print እንደዚህ የሚጻፍ ከሆነ ደግሞ string ነው የሚባለው። String ኦች ማሳየት ይችላል። Print boolean የሚባል አለ። Boolean true ወይንም false ማለት ነው። እነሱንም ማሳየት ይችላል እና የተለያዩ ነገሮችንም ማሳየት ይችላል። Even primitive data type ማንላቸው አሉ፣ በኋላ እናያቸዋለን። List ምናምን እነሱንም ያሳያል። Print ብቻ እዚህ ጋር መሀል ላይ የተጻፈውን ነገር እዚህ ጋር የተጻፉትን argument ኦች ተርሚናል ላይ እንዳይወጣልን እና ተርሚናል ላይ ለማየት ነው የሚያግዘን ማለት ነው። ይሄኛውን run እናድርግና ምን እንደሚመጣ እኔ so አንድ ለሶስት number ኡ፣ ከዛ print የዚህኛውን string ኡን፣ ከዛ boolean ንም ያሳየናል ማለት ነው። የ print ጥቅሞች እንደዚህ ያሉ ናቸው። So ቀጣይ የምናየው variables ምንድን ነው? የሆኑ value ዎች ይኖራሉ ኮዳችን ውስጥ የምንጠቀማቸው እና እነዛን value ዎች የሆነ ቦታ ላይ store ማድረግ ይጠበቅብናል። So store የምናደርግበት object variables እንለዋለን ማለት ነው። ለምሳሌ ጆ ብዬ ሰይሜ equals to 123 ካልኩኝ so ጆ የሚባለው variable 123 የሚልን integer represent ያደርጋል ማለት ነው። ለምሳሌ አሁን print ጆ ብል እዚህ ጋር so ማንን ያወጣልኛል? Since ጆ ማለት 123 እስከሆነ ስለሆነ 123ን print ያደርግልኛል ማለት ነው። እንደጠበቅነው እዚህ ጋር ያመጣልኛል ማለት ነው። Variable ኦች ቁጥሮችን ብቻ አይደለም string ም ቢሆን ይይዛል። ለዚህም ይሰራል። ያው string ነው፣ እዚህ ጋር ቁጥሩ ሊመሳሰል ይችላል፣ እንዲህ ሊመሳሰል ይችላል፣ ግን string ነው። ኋላ ላይ get type የሚባል function አለ። እሱን አውቀን እሱን ተጠቅመን እንዴት ይሄኛውና ይሄኛው የተለያዩ እንደሆነ እናያለን። አሁን ግን ይሄኛው just represent ያደርጋል የሚለውን ይገልጻል። ከፈለግን ደግሞ እዚህ ጋር የሆነ expression መጻፍ እንችላለን። Expression ማለት execute ተደርጎ የሆነ value የሚሰጠን ኮድ ማለት ነው። ለምሳሌ 123 greater than 1234 ይበልጣል እያለ ነው። So ይሄ Execute ተደርጎ false የሚል ነገር ይሰጠናል። ያ boolean ወይንም bool ይባላል። So ጆ variable ነው ጆ የሚባለው እና የሚይዘው ደግሞ boolean ነው ማለት ነው። እዚህ ጋር ያሳየናል type ኡን። ስለዚህ ይሄ execute ተደርጎ value ስለሚሰጠን expression እንለዋለን። አጠቃላይ ደግሞ ይሄ statement ይባላል ማለት ነው። አሁን ይሄንን print ብናደርገው false output ይኖረናል ማለት ነው። እዚህ ጋር false ይላል ማለት ነው። እዚህ ጋር like ለምሳሌ እንዲህ ሆኖ ቢሆን ኖሮ አሁን ይሄ execute አይደረግም። String ውስጥ ያለ ነገር as it is ነው የሚወሰደው። ስለዚህ የጆ type ምን ይሆናል? አሁን ጆ variable ነው። ከዛ type ኡ ደግሞ string ነው ማለት ነው። Literal ብሎ ያስቀምጠዋል ማለት ፈለግን። ይሄ ቢጠፋ the same thing ነው የሚሆነው፣ እንደዚህ ይቀመጣል። So variables የምንላቸው የሆነን value hold የሚያደርጉልን ናቸው ማለት። Variables ካየን data type ማለት እኛ programmer ኦች እንዴት ያንን value ልንጠቀመው እንዳሰብን የሚያሳይ ነው። ለምሳሌ ቁጥር ብቻ ከሆነ ኮምፒውተራችን ይሄ ቁጥር ነው፣ so እንደ ቁጥር treat አድርገው እንለዋለን። String ነው የምንለው ከሆነ ደግሞ እንደ ቁጥር treat አታድርገው፣ እንደ string treat አድርገው፣ meaning እንደ string treat የሚደረግ ከሆነ መደመር ምናምን አይችልም ብሎ ለኮምፒውተሩ ያንን value እንዴት መጠቀም እንደምንፈልግ የምናሳውቅበት way ነው ማለት ነው። Type ማለት primitive data type የምንላቸው basically እነ integer፣ float፣ boolean፣ string ንም እዚህ ላይ እንደ primitive data type ይወስደዋል። So እነዚህ primitive data type እንላቸዋለን ማለት ነው። Let's see one by one። Integer የምንለው let's see num is equal to 12 or negative 12። Integer የምንለው አለ አይደለ? ከ like point ምናምን የሌለው ግን negative ኦችን የሚይዝ እና whole number ማለት ነው። ወይንም ደግሞ negative number ኦችን፣ ዜሮ እና natural number ኦችን የሚይዝ ከሆነ integer እንለዋለን ማለት ነው። እዚህ ጋር ማየት ይቻላል። እዚህ ጋር num is equal to ብለን redeclare ይባላል። ወይንም ደግሞ ይሄ variable negative 12 ነው represent የሚያደርገው ካልኩኝ በኋላ ድጋሜ num is equal to ብዬ 1.2 ብለው አሁን num 1.2 ነው የሚሆነው ማለት ነው። ይሄ variable መቀየር እንችላለን። ያው የምንጠቀመው paradigm like የ programming paradigm አለ። Functional programming የሚባልበት functional programming የሚባለው paradigm የድሮ ነበረ። Already እሱ ስላለፈ በ functional paradigm ጊዜ ምንድን ነው አንድ variable ሁለት ነገር represent ማድረግ አይችልም። ወይንም ደግሞ አንድ ጊዜ declare ካደረግነው በኋላ ድጋሜ redeclare ማድረግ አንችልም። Which means አንድ ጊዜ የሰጠነው value hold አድርጎ ይቆያል፣ መቀየር አንችልም ማለት ነው። Which means immutable የሚባል ነገር ይመጣል። So immutable ነው የሚሆነው ማለት ነው። አሁን ግን ከ functional programming በኋላ redeclaring እና የተለየ value መስጠት ይቻላል። So አሁን num ን print ብናደርገው የሚሰጠን ኋላ ላይ በሰጠነው ነው ማለት ነው። Meaning negative 12 ሳይሆን 1.2 የሚለውን ይይዛል ማለት ነው። እንደምናየው 1.2ን ይመልስልናል ማለት ነው። So ይሄኛው integer ነው፣ ይሄኛው float። ይሄ ሁል ጊዜ የሚሰራው ከዛ በኋላ በዛ line ላይ ከዛ በኋላ ያለውን ነው comment የሚያደርገው። እዚህ ጋር ካደረግኩኝ ከዚህ በኋላ ሁሉንም ነው comment የሚያደርገው። ግን እዚህ ጋር ማደርግ ከሆነ ከዚህ በኋላ ያለውን ነው comment የሚያደርገው ማለት ነው። Num equals ብዬ integer እና float አይተናል። Float ማለት point decimal ያለው ማንኛውም ቁጥር ማለት ነው። So boolean ስንል true false የምንለው ነገሮች ናቸው። Or like false ማለት ይቻላል። እነዚህ boolean ናቸው ማለት ነው። String የምንላቸው ደግሞ አሁን እዚህ ጋር num ን redeclare እያደረግኩ ነው። ከ even ከ integer ወደ float፣ ከ float ደግሞ ወደ boolean እንኳን መቀየር እችላለሁ ማለት ነው። So num አሁን እዚህ ጋር false ነው፣ boolean value ሆነ። Print ስናደርገው false የሚለው value ይወጣል ማለት ነው። Like num negative 12 ነበር firstly represent የሚያደርገው ወይንም point የሚያደርገው ወደ negative 12 ነበር። ከዛ በኋላ ወደ 1.2 ነው point የሚያደርገው ይሄን ትቶት ማለት ነው። ከዛ በኋላ ደግሞ አሁን ይሄንን የሚተወውና ደግሞ ወደ false ወደሚለው value point ያደርጋል ማለት ነው። So ይሄኛው variable አሁን data type ኡ boolean ነው ማለት ነው። ራሱን ደግሞ num is equal to ብለን ይሄኛው hi 1 2 3 4 ካልን ምንድነው ሁል ጊዜ በዚህ ውስጥ የሚቀመጡት፣ በዚህ ምልክት ውስጥ የሚቀመጡት ምንድን ናቸው? String ናቸው። እንደዚህም መጠቀም እንችላለን ከፈለግን፣ እንደ ምርጫችን ነው ማለት ነው። ይሄ የሚጠቅመን ቦታ ይኖራል። የሚጠቅመን ቦታ ለምሳሌ የሆነ quote በውስጥ ለማስቀመጥ ከፈለግን ለምሳሌ "ዮናስ said I will be here tomorrow" እንደዚህ ማለት ብለን መጻፍ ብንፈልግ አሁን ቀይ እያበራብን ነው ማለት ነው። አሁን ቀይ እያበራብን ያለው ምክንያት ምንድን ነው? ይሄኛው ምልክት እዚህ ጋር ተዘግቷል። ከዛ በኋላ እኛ ማድረግ የፈለግነው እችኛዋን quote ማድረግ ነበር የፈለግነው። በዚህኛው ግን ችግሩ ምንድን ነው? Interpret የሚደረገው እዚህ ጋር የጀመርነው ምልክት እዚህ ጋር ተዘግቷል። ከዛ ድጋሚ ሌላ statement እንደጀመርን አድርጎ ነው የሚቆጥረው እና ይሄ እንደዚህ የሚባል ነገር ደግሞ አያውቅም። ስለዚህ ይሄንን quotation ኑን ከፍተን ዘጋን ብሎ ነው የሚያስበው፣ ግን ይሄን ነገር አያውቀውም ማለት ነው። ስለዚህ error ይፈጥራል ማለት ነው። So ምን ማድረግ እንችላለን በዚህ ሰዓት? Quote ማድረግ ፈልገናል፣ string እንዲሆንም ፈልገናል። እሺ፣ እዚህ ጋር double ነበረ። So ይሄንን ችግር ለመፍታት የችኛዋን single quote እናደርጋታለን ማለት እዚች ጋር የምንመጣና single quote እናደርጋታለን። ዊ ካንት መርጅ፣ በዚህ ጋር single quote በዛ ጋር double quote ምናምን ማድረግ አንችልም። የ string እንዲሆን የምንፈልግ ከሆነ በዚህ ጋር በዚህ ጋር single quote ወይንም ደግሞ በዚህ ጋር በዚህ ጋር double quote ማድረግ ይጠበቅብናል። እንደዚህ አይነት issue ዎች ሊነሱ ስለሚችሉ እንደዚህ አይነት flexibility አለው ማለት ነው Python። So አሁን ይሄንን run ብናደርገው still num ምን ብሎ print ኣችን ምን ያደርገዋል? ዮናስ said "I'll be there tomorrow" የሚለውን ይመልስልናል ማለት quote የተደረገው እንደዛው እንዳለ ማለት ነው። ከፈለግን ቦታ ማቀያየርም ይቻላል። እችኛዋን single quote single quote፣ እችኛዋን double quote እችኛዋን double quote ማድረግም ይቻላል። So ይሄኛው አሁን string ነው ማለት ነው። String መሆናቸውን አለመሆናቸውን አሁን ይሄ boolean ነው፣ ይሄኛው ደግሞ string ነው ብለናል። ግን like ለምሳሌ አሁን so ይሄ integer መሆኑን check ማድረግ ብንፈልግ፣ ይሄኛው float፣ ይሄኛው boolean መሆኑን check ማድረግ ብንፈልግ Python ላይ built in የሚባል function፣ built in function አለ type የሚባል። እና type num ስንል አሁን ይሄ type num ማለት የዚህን variable type ኡ ወይም data type ኡ ምንድን ነው? ቅድም እንዳወራነው type ማለት እንዴት ልንጠቀመው እንዳሰብን ለኮምፒውተሩ የምንናገርበት way ነው ብለናል። ስለዚህ አሁን num የሚባለው variable ኮምፒውተሩ ምን አይነት type እንዳለው ነው የተረዳው ወይንም የሚያውቀው የሚለውን እቺ type function ትነግረናለች ማለት ነው። Type function built-in function ነው። Built-in function ማለት ልክ እንደ print ያሉ function ኖች ናቸው። እኛ ያልጻፍናቸው፣ just Python ን ብቻ አንዴ install ስላደረግና እየተጠቀምን ስለሆንን አንድ ላይ import የምናደርጋቸው፣ እኛ እነሱን እዚህ ጋር declare ማድረግ የማይጠበቅብን function ኖች ናቸው። እነሱም የሆነን value እንደ argument ይቀበሉና ከዛ በኋላ ይመልሱልናል ማለት ነው። Type የሚባለው ለምሳሌ type num፣ type ይሄንን variable ይወስዳል። ይሄን variable ከወሰደ በኋላ return ያደርጋል እዚህ ጋር ማለት ነው። እና return የሚያደርገው ለምሳሌ answer ቢይዘው አሁን answer የዚህ num type ነው ማለት ነው። Type of num is answer ማለት ነው። በእንግሊዝኛ ብናወራው እንደዛ ነው የሚሆነው። So print እናድርገው answer ኣችንን። እዚህ ጋር ምን ይሰጠናል? Run እናድርገው። Integer class integer ይለናል። ዮናስ said የሚለው እየወጣ ያለው ያው እዚህ ጋር እችኛዋ ስላላጠፋናት ነው። So አሁን እችኛዋ class int ይለናል ማለት ነው። Class ምን እንደሆነ OOP ስንማር እዛ ጋር እናየዋለን። ግን type ኡ integer ነው የሚለውን እዚህ ጋር ያሳየናል ማለት ነው። So ይሄንን ወደ ታች drag ማድረግ እንችላለን። እዚህ ጋር መጻፍ ማለት ነው። እዚህ ጋር መጻፍ እንችላለን። በቀላሉ ምን ማድረግ እንችላለን? Alt እና page down የሚል ነገር አለ አይደለም? Screen ኣቸው ላይ እንደምታዩት እችኛዋ ምልክት ማለት ነች። So እሷኛው Alt እና እሱኛዋ ምልክት እየተጠቀምን እዚህ ጋር ማስቀመጥ እንችላለን በቀላሉ። So ይሄኛው ደግሞ ቅድም int እንደነበረው እዚህ ጋር ደግሞ float ይለናል ማለት ነው። ከዛ በኋላ አሁን ታች drop ካደረግን በኋላ run ብናደርገው so boolean ይለናል። Class ኡ boolean ነው ማለት ነው። Or ደግሞ type ኡ boolean ነው ማለት ነው። አሁንም አንድ step drag ብናደርግና run ብናደርገው string ይለናል ማለት ነው። So class ኡ የዚህኛው string ነው ማለት ነው። ያኛው እዚህ ጋር check እያደረግን ነው። So this all about print ማድረግ፣ about variables እና primitive data type ምን እንደሆነ እና primitive data type ኦች ደግሞ integer፣ float፣ boolean እና string እንደሆኑ፣ ሌላ የራሳችንን data type ምናምን create ማድረግ እንችላለን። ወይንም ደግሞ even Python ውስጥ ራሱ create የተደረጉ የተለያዩ data type ኦች አሉ። List፣ tuples፣ dictionaries ምናምን። እነሱ ግን ምንድን ናቸው? Primitive አይደሉም። Data type ናቸው፣ ግን primitive አይደሉም። Primitive የምንላቸው እና basic ones እነዚህ ናቸው ማለት ነው። So primitive ያልሆኑትን ደግሞ በቀጣይ ወደፊት እናየዋለን ማለት ነው።